ግን አንደኛ ህዝቡን ማክበር አለባት። ሁለተኛ ነገር ደግሞ ጆከር የተባለው ወንድም ዱባይ ነው እንዳለ ነው እኔ አሁን የሰማሁት መረጃው፣ እና እሷ ደግሞ ኡጋንዳ ነው ያለችው። ኡጋንዳ እንዳለች ደግሞ ዮኒ ስለነገርከን በጣም ደስ ብሎኛል። ኡጋንዳ የኖራችሁ ኡጋንዳ አገር የማይመስላችሁ ሰዎች ደግሞ አላችሁ። ኡጋንዳ አገር ነው። በጣም ብዙ ሰው አለ እዚህ ሀገር፣ ቢዝነስ ይሰራሉ። እንደተባለው ደግሞ ያው እንግዲህ game እየተጫወቱ 53,000 ዶላርም የሰሩ ሰዎች አሉ ማለት ነው። ስለዚህ አንድ ሰው ስሙ ከጠፋ በኋላ አላልኩም ማለት በጣም ይከብዳል። Already እኮ ዮኒን ሌባ ተባለ እኮ። ሌባ እያላችሁ እኛ እየሰማን። ሁለተኛ ነገር ደግሞ እኔ በጣም የገረመኝ ክፈቺ ስትባል እንኳን መክፈት አልቻለችም፣ ትደብቃለች። በ confidence ትክክለኛ መረጃ ካለሽ ስልክሽ ላይ ማሳየት ትችይ ነበረ። ሁለተኛ ደግሞ access እህትሽ UK ከሆነች አንቺ ኡጋንዳ ከሆንሽ የኡጋንዳ ቁጥር ምን ይሰራል እዛ? የካናዳ ነበር መሆን የነበረበት። እና በጣም ነው emotional ያደረገኝ በወቅቱ ማለት ነው። እንዴት ነው ሰው እርግጠኛ እንኳን ሳንሆን አንድን ሰው መውቀስ አንችልም። እንደው ሊያውም ከተቻለ ዮኒ በህግ መጠየቅ አለባት ነው የምለው። ሁለተኛ ደግሞ ፊፊ በጣም የምወዳት ልጅ ናት፣ ካናዳ የምትኖር ፊፊ ማለት ነው። $5,000 ነው የሰጠቻት፣ ነበርኩኝ በዛ ላይ ማለት ነው። ብዙ ጊዜ እከታተላለሁ social media ላይ። $5,000 ስትሰጥ ያች ልጅ ብዙ ሰዎች የሚረዱ ሰዎች እኮ አሉ። ግን እየገባችሁ ሚዲያ ላይ ስታላዝኑ ሰዎች አዝነው ይሰጧቸዋል። ለብዙ ሰው ያ ገንዘብ ይሆን ነበረ። አንቺ እዚህ ቁጭ ብለሽ ኡጋንዳ ላይ ግን እኔ በጣም ብዙ ለፍቼ በጣም ተዋርጄ ምናምን ምናምን ትላላችሁ። ከዛ ደግሞ ህዝቡን ታሳዝናላችሁ። እና እንደዚህ አይነት ነገር እንደው ለሌላ ጊዜ መማሪያ ነው ብዬ ነው የማስበው። በትክክል ዮኒ ይሄንን ነገር ያደርገዋል ብዬ እኔ አላምንም። ራሷ አድርጋ ነው እንግዲህ ተጨማሪ ብር ፈልጋ ሊሆን ይችላል እንደዚህ ያደረገችው። እኔ እንደዛ ነው የምለው። እና ቢያንስ እስኪ እንደ ወንድም መጀመሪያ public ላይ ከመውጣታችን በፊት እንጠያየቅ። እንደዚህ አይነት ችግር ካለ ሌሎች ደግሞ የተማሩ ከኛ በላይ እውቀት ያላቸውን እንዲህ እንዲህ ብናደርግ ብለን ብንጠያየቅ የተሻለ ነው ብዬ አስባለሁኝ። ይሄ በጣም በቃ አሁን ያለነው 21ኛ century ላይ ነው ያለነው። 21ኛ ክፍለ ዘመን ላይ ሆነን ሁሉም ሰው ያለው smart ስልክ ነው። አንብቦ መረዳት ይችላል፣ መማር ይችላል። ደግሞ እዚህ ሀገር ኡጋንዳ እንዴ በጣም ብዙ ሰው እንዳለን መጠን እኛ ሀበሻ ራሱ ብዙም አንተዋወቅም። Be honest ምክንያቱም በጣም ብዙ ሰው የራሱ እንትን ችግሮችም ስላለበት እና በዚህ አጋጣሚ በጣም አመሰግናለሁ ዮኒ፣ ሁላችሁንም ወዳችኋለሁ። Thank you።
መልካም ጊዜ። የላጋው ተራ ነው። ላውጋው የምትለውን እንስማና ወደ ሌሎች።
መልካም። በመጀመሪያ ዮኒ፣ እኔ እናንተ ዮኒ መክፈል አለበት። ያው አብሮ እንትን ብል ተብለናል፣ ትንሽ ይክፈለን።
እንዲያውም አንተ ነህ ብዙ የተወቀጥከው፣ እኔ ላይ አሁን የጀመረው። አንተ በደንብ ተወቅጠሃል፣ እኔ ግን ገና በስሱ ነው። አሁን ይሄ
የለበትም ብያለሁ።
አንድ 10,000 ያስፈልገኛል ቢያንስ ቢያንስ። ያው እሱም አነሰ አይ ቁም ነገር እናውራ ከተባለ እኔ ከመጀመሪያ ጀምሮ ነበርኩኝ ይሄ ሀሳብ ይዛው ስትመጣ ሚዲያው ላይ ገብተዋል። እና በእኛ ማህበረሰብ ሁሌ አንድ ሰው ተበደልኩ ብሎ ወይንም እንዲሆንኩ ብሎ ሲመጣ አንጠይቀውም ያንን ሰው፣ ዝም ብለን ወዲያውኑ ለሱ ነው የምንፈርደው። ከዛ በኋላ ያ በደለኝ የተባለውን ሰው ነው ቁጭ አድርገን የምንረግጠው። ገብተዋል። ዮኒ በደለኝ ብዬ በመጣ እና የሆነ ነገር በቃ ዮኒ በደለኝ ብዬ በመጣ እኔ አልጠየቅም። እንዴት አድርጎ በደለ፣ እንዴት እሱ ሆኖ፣ በምን ምክንያት፣ ለምንድን ተብዬ አልጠየቅም። አንተ ጋር ብቻ ነው የሚደመደምብህ። በቃ ዮኒ በደለው ተብሎ ይባላል። እኔ የዛን ሰዓት እዚህ ካለ እንትና ቤት ስገባ ትክክለኛ እንደ normal ጥያቄ ነው የምጠይቀው አንድን ሰው። IT ው ላይ ሳትሄድ ዝም ብለህ normal ጥያቄ በምጠይቅበት ሰዓት ላይ ይህች ልጅ ስልክ update አድርጌያለሁ። በመጀመሪያ ምንድን ነው ያለችው? ተኝቼ ነው የተሰረኩት አለች። ተኝቼ ነበር exchange እየተደረገብኝ ስትል okay ተኝታ ሊሆን ይችላል። Okay ያንን ወሰድኩኝ እና ከዛ ቤታዮ ቤት ደግሞ እኔም ገብቼ ነበር እና ትዝ ይላል አውጎ አለችኝ። ምን ስል ሄለን፣ እኔ፣ አንተ እና ጸግሽ game እየተጫወትን ነበር ሄለን ቤት አራታችን ብቻ። የዛን ሰዓት እኮ ነው የተሰረቀችው ስባል እንዴ አሁን ሁለት አይነት ወሬ ደግሞ ሰማ ገብቶሃል። አንዴ ተኝታ ነው፣ አንዴ ቤታዮ ቤት ነው።
አንዴ game እየተጫወተች እያለ ነው። Game እየተጫወተች ከሆነ በአንድ ስልክ ላይ ሁለት live ላይ መግባት እንደማትችል አውቃለሁ። መሀይም አይደለሁም። Normally አሁን አንተ live ላይ ሆነ ሌላ ስልክ አምጥተህ በዚሁ username ሌላ ሰው ላይ swipe ማድረግ ከላይ ትችላለህ። እታች guest ላይ እንኳን ቁጭ ማለት አትችልም።
Yeah፣ ትክክል።
Kick out ነው የሚያደርገው። Automatically kick out ያደርግና ምን ይላል? "You can be on live because there is another device with this account" ይልሃል። አትችልም። Automatically ያባርርሃል። ከላይ ዝም ብለህ እንደ normal ሰው swipe ማድረግ ትችላለህ። ግን እሱን ያስኩኝ ገብቷል። Constantly ወሬ የለውም። ከዛ በኋላ ደግሞ ቀጥሎ የጠየኳት ምንድን ነው፣ device ቀይረሻል ወይ ስላት አዎ አለች። Device ስትቀይር የሆነ ምንድን ነው የሚያደርግህ? ሙሉ ለሙሉ transfer ያደርገዋል data ህን ከአንድ ስልክ ወደ አንደኛው ስልክ፣ ወደ አዲሱ ስልክ። ከዛ በኋላ ሌሎች ላይ access እንኳን አይሰጥህም። Even email ህን አሁን የድሮ ስልክ ላይ ራሱ ሪሙቭ ያደርግህና ተመልሰህ በድሮ ስልክ email ን access ልታደርገው ስትል ምን ይልሃል? አዲሱ ስልክ ላይ ሌላ የድሮ device access ሊያደርገው ነው፣ accept ታደርጋለህ ወይ decline ታደርጋለህ ይልሃል። ስለዚህ accept ካረከው ነው ኢሜይሉን እንኳን access የሚኖር፣ ገብቶሃል አባባሌ? ስለዚህ ይሄ ነገር እንደዚህ። ከዛ ደግሞ ኢሜል ቀይሬያለሁ አለችኝ። ኢሜል ከቀየርሽ እንዴት ነው ይሄ ሰውዬ በድሮ email login አድርጎ አንቺ account የሚከበው? ገብቶሃል? ኢሜልን ከቀየርከው ሁሉን information ን እንደቀየርከው ነው። Password ን ከቀየርከው በዛው ልክ ላይ። ስለዚህ እዚህ ጋር ሁለቱ ላይ መታብኝ። ስለዚህ አይ okay፣ ሌላ ደግሞ ጥያቄ ስጠይቃት ወዲያውኑ automatic ላይ እየተደመደመው ምንድን ነው፣ ለእሱ አግዛለሁ። እኔ ዮኒን የማውቀው እንዳንተው social media ላይ ነው የማውቀው። አንተንም social media ነው የማውቀው፣ እሷንም social media ነው የማውቃት። ከእሱ ይልቅ ከእሷ ጋር እኔ game እጫወት ነበር። ለእሷ ላደላ እችል ነበር። ገብቶሃል? ከእሷ ጋር game በስነ ስርዓት ተጫውቻለሁ። ቁጭ ብለን እናወራለን። እሱን እንዳልዋሽ አትላንታ ላይ በአካል አንዴ ምሳ በልተናል። እንትንነቱ
አንዴ ላውቀው የሆነ ነገር ከተሰረቀች በኋላ ነው የቀየረችው ለምትሉ ላሳያችሁ፣ አትዋሹ።
አይደለም።
ይኸው ቆይ ቆይ፣ ይኸው ከተሰረቀች በኋላ አይደለም፣ አትዋሹ። እሺ።
ብዙ ጊዜ ቀይሯለች። July ላይ ቀይሯለች፣ November ላይ ቀይሯለች።
ብዙ ጊዜ አትዋሹ። የማታውቁትን የተባላችሁትን ውሸት ይዛችሁ አትምጡ።
ገብቷል። እንደዚህ ሲሆን ነው ከዛ በኋላ okay ይቺ ልጅ
ብዙ ጊዜ ከ5 ጊዜ በላይ ቀይራለች።
Yeah፣ ሌላ ደግሞ ምንድነው ታውቃለህ? እኔና አዩ እያወራን ነበር ቅድም በውስጥ። አንዳንዴ by the way ያው ለማታውቁትም PayPal ህን constantly ዝም ብለህ የተለያዩ PayPal ኦች ስታደርግ ምን ማድረግ እንደሚጀምር ታውቃለህ? TikTok ሙሉ ለሙሉ መስጠት exchange withdraw ማድረግ አትችልም። ይቺ ልጅ ምናልባት withdraw ማድረግ ስላልቻለች ለራሷ gift ሰጥታው ሲሆን፣ ምክንያቱም ሌላ ሰው ስለሚያወጣላት she have to keep changing የሌላ ሰውን PayPal። ከዮኒ ቶሮንተን ለሌላ ሰው ቀይራለች አይደለ? አውጥቻለሁ $5,000 ዮኒ ካወጣልኝ በኋላ እኮ ብላለች አይደል? ሊዘጋ ሲል፣ ቲክቶክ አሜሪካ ሊዘጋ ነው የተባልኩ ሰዓት ላይ $5,000 አውጥቻለሁ ብላናለች። Social media ላይ የተናገረችው ነው። የዛን ሰዓት ላይ እንደዛ ካረጋት በኋላ መጨረሻ ላይ ቲክቶክ ራሱን ቢልሃል። ለምን በራስ account ነው፣ ሌላ ሰው access እንዲያደርገው አይፈቅዱልህ። እኛ ስለ ቅድም የሆነ ልጅ ተናግሮታል። እኛ አናነብም ዝም ብለን የሚመጣልንን ረጅሙን 10 page ምናምን የሚመጣውን ጽሁፎች እንጂ። ከነዛ ውስጥ አንዱ ምንድን ነው፣ ለሌላ ሰው አካውንትን እንደማትሰጥ ቃል ገብተህ ነው create የምታደርገው። ስለዚህ PayPal ን 10 ጊዜ በተለያየ ሰው ስታደርገው ምን ያደርግሃል? Withdraw ማድረግ አትችልም ይላል። የዛን ሰዓት ምንድን ነው ምርጫ? Exchange አድርገህ gift ሰጠህ ማውጣት ነው። ሌላ ምርጫ የለም። ገብቶሃል? Exchange አድርገህ ታወጣዋለህ። ከዛ በኋላ social media ላይ ትመጣና ተበላው ትላለህ። የኢትዮጵያ ሕዝብ ደግሞ ተበላው ላለ ሰው ወይንም ላለቀሰ ሰው መጥቶ ያው እንደ ማንኛውም ሰው እርዳታውን ይለግሳል እንጂ እኔ እና ለዚህ ነው ግን ያው ዮኒ ክፈለኝ፣ ግን በአንተ ፊት እኔ ክፈለኝ።
እኔም እፋለጠዋለሁ፣ አልፋታው። መስቀሉ ሰላም ብያለሁ። በየተራ ስለማስወራ ነው፣ ይቅርታ። መስቀሉ ሰላም።
ሰላም ዮኒ፣ ሁላችሁንም ሰላም ብያለሁ። እኔ ትንሽ ማለት ላወራ የፈለግኩት ያው ስለ ዮኒ ነው። ዮኒና እኔ እንግዲህ long time ስንተዋወቅ ማለት ነው። አሁን ጀጅ ለማድረግ ሳይሆን የመጣሁት ከዮኒ ጋር
የወዳጅነት ያስመስልብሃል bro ዬ፣ በየጓደኝነት ያስመስልብሃል። ይሄ there's no point።
አይደለ? እንደዛ ነገር ያስመስላል አይደል?
ያስመስላል። ይብራ፣ I'm sorry። ሌላ ጊዜ በሌላ ነገር ማውራት እንችላለን። ስለዚህ አስወርጀዋለሁ። ምክንያቱም የወዳጅነቱን እንዲነግረኝ አልፈልግም። I don't need የወዳጅነት ሳይሆን technically ባለው ነገር ላይ ነው ማውራት ያለብን። ላውጋው ካያችሁት ያወራው technical የሆነ ነገር ነው፣ የሚሆነውን ነገር ነው የተናገረው። እዚህ ጋር ያለውን ነው ያወራው።
ተግባባን። ስለዚህ technical የምታወሩ ከሆነ technical እናውራ። ጓደኛ ብሎ መምጣት ግን አይቻልም ነው።
ዮኒ፣ እዚህ ጋ እኔ ላውጋው የተከሰሰበት ምክንያት አብረው ሲጫወቱ ብዙ ብር አለኝ ብላ ለላውጋው ነግረዋለች። ከዛ በኋላ ነው እንትን አድርጎ hack ያረጋት ተብሏል። እሱን
ከዛ ወደ ላውጋው እንዙራ። ላውጋውን የዘረፈውን በላ access ሳይሰጠው
የተባልኩት ላውጋው እንዴት ሰረቀ ሲባል አብረው game ትናንትና ተጫውተዋል፣ ብዙ ብር አለኝ ያላወጣሁት ብላ ስታወራ ሚዲያ ላይ ሰምቷል። እኔ ደግሞ IT ተማሪ እንደሆነ ስለማውቅ በቃ hack አድርጎ አጨልሟታል ብያለሁ።
ላውጋው እየዞረብ ነው አሁን ጭውቴ ወደ አንተ እየመጣ።
ቆይቷል ከዞረ ዮኒ ወደ እኔ።
እንዴ አንተ ነህ። እኔ የሰማሁት ዮኒ ቶሮንቶ ዘረፈ ነው። ዮኒ ቶሮንቶ ወሰደ ወሰደ።
ከዛ በኋላ ደግሞ
ዝም ብዬ እኔ አኮን ስለማውቅ ዮኒ ቶሮንቶ አይወስድም። ምክንያቱም ብዙ የሚያወጣላቸው ሰዎች አሉ።
እኔ ደግሞ
ገብቶሃል?
እኔ ደግሞ ምንድን ነው የተባለው? ዮኒ ቶሮንቶ access ኡ ስላለው ለላውጎ ሰጥቶ ላውጎ ነው ላጣድርጎ አብሮ ተካፍሎ ነው ተብያለሁ።
ነው እንዴ?
ያካፍለኝ እኔ።
Okay፣ እሱም አለ ለካ። የእኔ ስማ፣ እኔ አሁን ተከፍሎት ነው እሱ ችግር የለብኝም። ጉሮሮን ይዤ እቀበለዋለሁ።
No፣ ከበሉ ዮኒ፣ ከበሉ ይስጡን ለእኔና ለአንተ።
አዎ፣ ይስጡን። ሮሚ ራሱ ስንት ወጪ አውጥታለች እዛ ሄዳ፣ ይስጡን።
ያ ሁሉ ወጪ አሁን ሰርግ ይገጥመኛል። ስለዚህ የሆነ እንትን እንዲሰጡ
Yeah፣ አዚ ቆይ ቆይ፣ ማን ነው አይዞ something? እሺ፣ በትልቁ።
ዮኒ ሰላም ነው?
አለን። ክብሩ ይስፋ፣ ሁሉ አማን።
ሰላም ሰላም ሰላም። እኔ ቅድም እዛ ቴዲ ጋር አውርቼ ስለነበረ ያው መድገም
Thank you፣ ዘግበን።
መድገም አልፈልግም፣ ግን ያው I don't know።
እዚህ ጋር ሰው የለማ። እዚህ ንገረን። እዚህ ቤት brand new ሰው ነው ያለው እዚህ።
Brand ነው። ፍርድ ቤቱ ፍርድ ቤቶቹ
Tap tap እያደረጋችሁ family please።
ፍርድ ቤቶቹ እርስ በርሳቸው ይነጋገራሉ። የትኛው ነው Supreme Court እንግዲህ በማለት ነው። ቅድም አሳይቼ ነበር። I don't know አይተው ከሆነ ገባ የተወሰዱባቸው account ኦች እነዚህ ናቸው account ኦቹ። Yeah፣ እንደው በአጠቃላይ ዝም ብዬ መድገም እንዳይሆን ያው የተጀመረበት ሰዓት ይታያል፣ የ account ኡ መጠን ይታያል፣ user ID የሄደበት ይታያል እና following followers ምናምን አይደለ? እና አብዛኛዎቹ ባለ 1,000 account ናቸው። አንድ account ብቻ ነው ባለ 6,000 follower ያለው። አጠቃላይ 14 ደቂቃ ነው የመጀመሪያው እንትን የወሰደው። በ14 ደቂቃ ውስጥ ነው የተወሰነ transfer የወሰዱት። ከዛ ላይ የ2 ሰዓት gap ነበረ። ከ2 ሰዓት በኋላ ደግሞ on 26 ከ1:13 ጀምሮ በ10 ደቂቃ ውስጥ የተወሰኑ ገንዘቦች ወጥተዋል። በአጠቃላይ 4.9 ሚሊዮን ነው የወሰደው። ቅድም ቴዲ ይህን ሳሳይ እንዴ አንተ ከየት ነው ያመጣው አንተ ነህ ማለት ነው ምናምን እያለ comment ሰው ሲያደርግ ነበረ። እኔ ያው እሷ ስትናገር መጀመሪያ ላይ የመጀመሪያ ቀን screenshot ላይ I think ኢትዮ ላይቭ record ራሱ እንትና record አድርጎታል። ከዛ ላይ ነው data ውን የወሰድኩት። ከዛ በኋላ ምንድን ነው ያደረግኩት? እንግዲህ ያው fact ነገር ጥሩ ነው አይደለም? አንዳንድ tool ኦች አሉ። አንዳንድ technical የሚያውቁ ሰዎች እንግዲህ ምናልባት ይህንን ያውቁት ይሆናል። ብዙ account የስልክ የሚሆን የኢሜይል የሚሆን ምናምን ብዙ ነገሮችን trace ማድረግ ትችላለህ። አንዱ trace ማድረግ የምትችለው የሚታያችሁ ከሆነ username ኦች ናቸው። Username በቀላሉ trace ማድረግ ትችላለህ። ማንኛውም username ማለት ነው። አሁን ለምሳሌ እዚህ ጋር ያንተን የቲክቶክ አካውንትን ገባ አድርጌ search ባደረገው ያሉትን በዚህ ይሄ account የሚጠቀማቸውን እንዳለ እንትኖች ይሰጣሉ። ገባ? አሁን አንተ ቲክቶክ ላይ ትጠቀመዋለህ፣ ግን ሌሎች እንትን እንደ ብሎግም ምናምን ይሄን username copy አድርገው የሚጠቀሙት አሉ። ብቻ ብዙ ነገሮች አሉ አይደል? So what I try to do is እነዚህን account ኦች trace ማድረግ ጀመርኩኝ። Yeah፣ የተሰጠባቸው ማለት ነው። Gift የተሰጣቸው 25 account ናቸው እና similarity ያለው ወይ ገባ የተመሳሰለ ሰው follow ያደርገዋል ወይ ምናምን የሚለው፣ የተመሳሰለ ሰው follow አያደርገውም እያንዳንዱን account ማለት ነው። Yeah፣ ለምሳሌ 25ቱም የኔ ቢሆን አይደለ እኔ 25ቱንም follow አደርገዋለሁ የአንተ account ከሆነ ማለት ነው። Connection ያለው የሚለውን ለማግኘት ለማጣራት ሞክሬ ነበር። ግን ቅድም ዲኤን ያለውን አንድ ነገር የምስማማበት ምንድን ነው፣ እሷ account ቷን audit ካስደረገችው፣ ማለትም የ account ቷን data download አድርጋ share ማድረግ ከቻለች፣ እንግዲህ ያው technical እንትን skill ያላቸው ሰዎች በደንብ እንትን ኦዲት መደረግ ይችላል። ማን የት ሄደ፣ የቱ ጋር connect አደረገ፣ እንዳለ password ዷ መቼ ቀየረችው፣ ማን access ያደረገው፣ የት አደረገው፣ ሁሉን ነገር ማለት ትችላለህ። ያው footprint ጥለን ነው የምንሄደው ምንም አይነት ሁሉም ነገር ላይ። እና ዮኒ ቶሮንቶ ይህንን አድርጎታል ለማለት በጣም ይከብዳል። መጀመሪያ ላይ ዳውት ነበረኝ፣ ግን ከዛሬ ጀምሮ ቅድም ካየሁት በኋላ በጣም ትልቅ ዳውት አለኝ። ለምን account ቷ password ዷ በጣም ብዙ ጊዜ ተቀይሯል። ሁለት ሶስት account
ይቅርታ moderator ኦች ሰው አታስገቡ፣ ሰምታችኋል። ሱዛን ወዳጅ ስለሆንሽ ከዮኒ ቶሮንቶ ጋር ገብተሽ መመስከር አትችይም። Okay ሱዚ ጓደኛ ሆነሽ፣ ስለዚህ አይቻልም። That's why አታስገቡ።
እኔ ነኝ ያስገባው።
No, don't፣ ወዳጆቼን አታስገባ። Don't, okay, thank you, don't.
እንደዛ ከሆነ እኔ disclose ለማድረግ እኔ ዮኒ ቶሮንቶ ጋር ምንም ዛሬ ነው እንትን ያልኩት። እኔ ምንም አይነት እንትን የለኝም፣ ግንኙነት የለኝም በሁለቱም መካከል፣ በሄለንም በዮኒም። Just data ውን ብቻ ነው እንትን interpret ለማድረግ የሞከርኩት ዮኒ። እና
አንተ አይ በ evidence ስለምታወራ የማንም ብትሆን ችግር የለውም። My brother evidence አለ፣ ችሎታው አለ። ሰው ልልዝባ እንጂ side ተይዞ የሚገባ ነገር እንዲኖር አንፈቅድም።
Absolutely በግራም በቀኝ አይደለሁም። እና ብቻ password multiple ጊዜ ስለተቀየረ ቅድም ራስ አሳይተዋል አይደለ? ቲክቶክ የፈለገ ነገር ቢሆን kicked out ያደርጋል ከሌላ device ላይ። እንትን በጣም ይከብዳል። የዛሬ 6 ወር 7 ወር account የነበረው ሰው password ሁለት ሶስቴ ከተቀያየረ በኋላ still access አለው ለማለት በጣም ይከብዳል። Possibility የለውም ማለት አይቻልም 100%፣ yeah፣ ግን it's በጣም unlikely access ሊኖርህ በድሮ device ላይ። ሌላ እንደው ከመውጣት በፊት አንድ ነገር ከዚህ ሁሉ ለሌላው ሰውም ትምህርት የሚሆነው ሁለት ነገሮች አሉ ለእኔ። አንደኛው password manager ተጠቀሙ። እኔ I'm using this password manager፣ Bitwarden ይባላል። Yeah፣ ቅድምም አንስቼው ነበረ። ብዙ message ደረሰኝ ከዛ በኋላ ድገመው ምንድን ነው የሚለው። I've been using this password manager ላለፉት 10 አመታት። ወደ I think ወደ 150 account አለኝ፣ የተለያየ account ማለት ነው አይደለ? አንድ account ብቻ ነው የማውቀው የዚህን password፣ master password ኡ ብቻ ነው የማውቀው። ሌላውን እንዳለ በዚህ app ነው manage የማደርገው። እና በጣም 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 ለሰው ሁሉ እንትን እላለሁ። ያው ትንሽ የትምህርት ጊዜ ያስፈልገዋል አይደለ? 10 20 ደቂቃ ነገሮችን ለማወቅ፣ ግን በጣም የሚጠቅም ነገር ነው። ሌላው ደግሞ ትልቁ ትምህርት ሊሆነን የሚገባው second factor authentication። Yeah፣ አሁን ጉግል በጣም ጥሩ app አለው፣ ሌሎችም አሉ። ጉግል ብቻ አይደለም፣ Google Authenticator፣ ሌሎችም አሉ። የ Salesforce አለ፣ የማይክሮሶፍት አለው የራሱ። ግን በጣም በጣም ሰውን ሁሉ ምለው ማለት ነው ኢሜይላችሁም ላይም ማንኛውም app ላይ second factor authentication ተጠቀሙ። ይሄ ለእንትን ከ hacking ም ከምንም ነገር ስልካችሁ ቢሰረቅም ምንም ይሄ ምንም በጣም ከብዙ ነገር ያድናችኋል። እና ይሄን ነው ምለው። ሶስተኛው ከታች ላውጋው ቅድም አንስቶታል። እኔ ነበርኩኝ ያለሁት። ብዙ ጊዜ account ስንፈጥር ምንድነው ኮንትራቶቹን አናነብም አይደለ? Account ስትከፍት ዛሬ ቲክቶክ ይሄ ናቸው term ኦቹ ስትል yes ብለህ ነው agree የምታደርገው አይደል? ማንም አያነበው።
30 page ም ይሆናል፣ 20 page ም ይሆናል። አውቀው አብዛኛውን ጊዜ በትናንሹ ነው የሚጽፉት። Legal term ኦች ይኖሩታል ምናምን አይደለም። እና ትልቁ የቲክቶክ ምንድን ነው፣ ለሌላ ሰው አሳልፈህ ከሰጠ password ን ከዛ ላይ እንዳለ የአንተ responsibility ነው። እና ቲክቶክ ጋር እንጻፍ ምናምን የሚባለው ነገር ሁላ የሚያስኬድ ነገር አይሆንም። ሌላው ደግሞ የ lawyer ጉዳይ ነው። ብዙ ጊዜ ብዙ ሰው comment ያደርጋል። Lawyer ይዘን lawyer ምናምን፣ jurisdiction ኑ የት ነው የሚለው ራሱ ትልቅ ነገር ነው። ያንን ሁሉ እንትን ሳይባል ማንኛውም lawyer እንኳን ቢያዝ ከ50 ምናምን ሺህ በላይ ግማሹም ሊወጣ ይችላል። የትም ቦታ ላይ ደርስ ነገሩ ማለት ነው። ብቻ ይሄን ለማለት ነው። ስላስገባችሁኝ thank you።
ቆይ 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 ቆይ፣ ከመሄድ በፊት ድምጻችን ይመሳሰላል። አንተ እኔ ነኝ በአንተ በኩል እያወራ ያለሁት እያሉ ለምትሉ ሰዎች ሁለት የተለያዩ ሰዎች ነን። እሱ ያለበት
ኧረ እኔ ይኸው ቤቴ ነው ያለሁት።
እኔም ቤቴ ነው ያለሁት። So ያው እየሰማችሁ ነው አይደለ? ምድረ ምናምን I don't wanna say. Okay። አንድ ጥያቄ ለአንተ ያለኝ ምንድን ነው፣ I know ብዙ ሰዎች passkey፣ authenticator ምናምን ይባላል። ከ original device ኡ ላይ እኔ password ን ከቀየርኩኝ፣ የሆነ ነገሮች update ካደረግኩኝ የፈለገ passkey ቢኖር ዝም ብሎ ያስገባኛል ማለት ነው።
እኔስ እንደዛ ነገር አይቼም አላውቅም።
እሱ ነው። Okay፣ አንድ ሌላ ደግሞ እነኚህ ሰዎች አሁን ብዙ account የተከፈቱ አሉ እና እነኚህ ሰዎች 30 ኢሜይል መኖር አለበት አይደል?
Absolutely፣ እንዳልኩ ማለት ነው። ይሄ እዚህ ጋር 25 account 25 ኢሜይል ያስፈልጋል። 25 ኢሜይል ነው ይሄ ሄዳሉ። እነዚህ ናቸው username ኦች ይታያል።
ይቅርታ፣ እኔ አንድ ጥያቄ ልጠይቀው።
እንዳለ 25 እዚህ ጋር ይታያል አይደለ? 25 account የተጠቀሙት።
ከእነዚህ ውስጥ ማለት ነው እኔ አሁን የመጣሁት አሌክስ የሚል አለ gift የተሰጠው።
ናሺ።
አሌክስ የሚል።
እንግዲህ account ኦቹ ናቸው እነዚህ ናቸው። ያው ወደ ታች
አሌክስ የሚል ፈልግልኝ።
ያው ቀስ እያልኩ ነው scroll ማድረግ። እነዚህ ናቸው account ኦች።
Okay፣ እኔ ለመሰላችሁ እንዳልኩት ሊሆን sorry፣ በጣም weird ነገር ስለሚሆን ምክንያቱም exact 25 ላይ እሷ ተሰረኩኝ ካለች ከ3 ቀን በፊት አሌክስን ታውቁታላችሁ።
አሌክስ የሚል የለም።
ከጆን ዳንኤል ጋር የሚጫወተው ልጅ ማለት ነው። ሮማንያ ይሁን የሆነ አልባኒያ something እና ለእሱ ልጅ ወደ ሰባት አንበሳ በእሷ ስም በእሷ account ሲወርድ አይቻለሁኝ። You can ask him, you can ask him። ማንም ያላያት እኔ በአጋጣሚ game ኡን እያየሁ ነበረ እና ሰባት እሷ ናት win እንዲያደርግ
ድገሚው አዚቲ፣ ድገሚው፣ ድገሚው።
አሌክስ የሚባል ልጅ ሮማንያ ይሁን የሆነ አልባኒያ ይሁን አወቃችሁ ከጆን ዳንኤል ጋር የሚጫወት ልጅ።
ይቅርታ ጆንዬ፣ አልቤኒያ ነው። በጣም የታወቀ gamer ነው። በቀን አነሰ ከተባለ ከዓለማችን ላይ አሉ ከሚባሉ gamer ኦች፣ አሜሪካ ምናምን ተውና ከዓለም ላይ አሉ ከሚባሉ
ሰባት አንበሳ ወርዳለች።
እሱን አላውቅም፣ ግን አልቤኒያዊ ነው።
No, no, no፣ አዚቲ የምትለውን ነው የምሰማው። አንዴ Go ahead.
ይኸውልህማ አሌክስ በሰዓቱ የገባው በ new account ነበር። ማይገባ follower ነው የገባው በዛ ሰዓት ላይ የገባው የነበረው በጣም ብዙ account አለው። የዛን ቀን ግን 25 ላይ እሷ ሰረኩኝ ብላ ከማለቷ 2 ቀን በፊት ወደ ሰባት አንበሳ ሄለን ወርቅዬ ሄለን እያለ ነው ሲያመሰግናት። You can ask him፣ join አርጉትና I'm telling you።
Username ኡን ለአይዞ እንስጠውና bring him out, flash him out.
አሌክስ እሷ ናት win እንዲያደርግ ያደረገችው እሷ ናት። ሰባት አንበሳ 250,000 ፓምቲ ነው። በዛም እንዴት ይህን ያህል ልትሰጥ ቻለች? ከዛ በኋላ ብር የለኝም ጠፋብኝ የሚል ነገር ያየሁት ማለት ነው።
እዚህ ላይ ግን እዚህ አንዴ ላቋርጥሽ እና ማለት ነው የሆነ እንደምታየው ማለት ነው ያ ይሄ እንዳለ ቀኑ አለ፣ ሰዓቱ አለ። እንዳልኩ ሲጀምር ይሄ 10:34 on the 25th ነው የጀመረው።
አይ አላዳመጥክም። አይዘው እያለች ያለችው
አለች እኮ፣ አይ ሰምቻታል። ከ2 ቀን በፊት ለዚህ ሰውዬ ሰጥተዋለች ነው የሚለው አይደለ? ይህም ራሱ እኮ አሁን ሄለን ራሱ ከፍታ ራሷ እንዳለ data ው እሷ ጋር ነው ያለው። ከ25 ማለት ከ2 ቀን በፊት።